ወደ ጊዮን ዓለም አቀፍ የታምራት ቤተ ክርስቲያን መጥተው ያውቃሉ? ከመጡ እንኳን ደህና መጡ። ካልመጡ አሁንም አልረፈደቦትም። የጊዮን ዓለም አቀፍ የታምራት ቤተ ክርስቲያን ሳምንታዊ ፕሮግራሞቻችንን እናስታውሱ። ዘውትር እሮብ፣ ዘውትር አርብና ዘውትር እሁድ ከጠዋቱ 2 ሰዓት ጀምሮ፣ ዘውትር ሰኞ ከጠዋቱ 5 ሰዓት ጀምሮ እግዚአብሔር ለምድራችን ቀብቶ ካስነሳቸው በትዳር ችግር ውስጥ ላሉና መውለድ ለማይችሉ መፍትሄ በመሆን በሚያስገርሙ ከእግዚአብሔር ሰው ነቢይ መስፍን ዓለሙና ከእግዚአብሔር ሴት ነቢይት አስናቀች ባንጫ ጋር ይካሄዳል። በእነዚህ ሳምንታዊ የፕሮግራም ቀናቶች የእግዚአብሔር ቃል በኃይልና በስልጣን ይሰበካል።
እግዚአብሔር በዚህ ዘመን ኑሮ ይፈልጋል። ኑሮ ጽድቁን ፈልጉ። መገለጥ ስላለ ጸጋ ነው እሱ። ኑር ይኖርልሃል። ብዙ ሰው እየተጨነቀ ያለው ስለማይኖር ነው። ነገርኳችሁ። ከእግዚአብሔር ጋር እንቆቅልሽ ዕቃቃ ጨዋታ በዚህ ዘመን በዝቷል። አኩኩሉ ጨዋታ፣ ድብብቆሽ ከማን ጋር? ከእግዚአብሔር ጋር።
በአባቱ የተቆፈረውን መልሶ
ቆፈረ። ማ? ይስሐቅ።
የቆፈረው ቁፋሮ ባዶ ፍሬ ቢስ አልነበረም። መቆፈር ሲጀምር አገኘ እስከ ዛሬ ድረስ ያላገኘኸውን ጉዳይ ዛሬ የምታገኝበት ሰማይ ይከፈታል።
የሚል ቃል አለ።
ብዙዎች በትንቢትና በትንቢታዊ ቃል ይጽናናሉ።
እስቲ የካሳ ዘመን በሉ።
የካሳ ዘመን።
እናንተ ስድስት ሰው ሲሻገር አየሁ።
አሜን አሜን። ስድስት ልጆች አሉን።
ወንድ ልጅ አላችሁ?
አዎ አሉን ወንዶች።
ወንዶች አሏችሁ? አንድ ሁለት ሶስት ወንድ ሶስት ሴት ነው።
ልክ ነው። ትክክል ነው። ትክክል ነው።
ልጅ አለሽ?
አሉኝ። አዎ።
ሶስት?
አዎ።
ሶስት ልጆች።
ሶስት ልጆች። አዎ።
ሶስቱንም የሚፈልግ ጠላት ተመቷል።
አሜን።
ሁሉ ይቅርብኛል። እርግጥ እኔ እግዚአብሔር ያለኝን ብቻ አድርጌ ነው ማልፈዋል።
ሐቅ ነው።
ዛሬ እንኳን እዚህ ጉባኤ የመጣኸው እግዚአብሔር ስፍራን እንዲጠቁምህ ነው።
በትክክል።
እግዚአብሔር እንደዚህ አለኝ፣ በጣት በሚቆጠሩ ወራቶች ውስጥ አለኝ ጌታ አሳርፈሃል።
አሜን ጌትየዋ።
ቀኝ ከፍ አድርግና ታርፋለህ በሉ። አንድም ቀን ትዳሬ ይበላሻል፣
እኔም ሰው አፍ ውስጥ ገባለሁ ብለሽ አስበሽ የማታውቂው ነገር ጎንዮሽ በተኬደበት አካሄድ የምትወጂው ቤትሽ ፈረሰ።
እውነት መንፈስ እውነት እውነት።
አሁን ካገባት ሚስቱ ጋር
ባለቤትሽ በሰላም አይደለም።
የአይምሮ ታማሚ ሆኗል። እዛች ጋም ሰላም የለው።
የለው።
በባለቤትሽ የዘር ሐረግ ላይ
አባቱ ጠንቋይ ነው።
አጨብጭባ ለጌታ ክብር ስጥ።
ከማንኛውም በሽታና አጋንንታዊ ስርዓት ይፈታሉ።
ከደም ጋር የተዋሃደ ድግምት፣ ሴልን የያዘ ካንሰር፣ HIV መንፈስ፣ ድግምት ውጣቱና ማህፀንሽን የዘጋ በኢየሱስ ስም ይነቀል። ምን አለ ያዝከው?
ትዳሯን።
በምንድን ነው የገባው?
ደስታዋ።
ምን ምን አረክ?
በጣም ደስ ብሏት ተኝታ ነበር። ጠዋት ስትነቃ ደሙ እየወረደ አየች።
አንተ ነህ እንደዚህ ያረከው?
አዎ።
ሁለተኛ ትዳሯን ላትይዝ ዘመኗን ሁሉ ለቀህ በኃይል ጩና ውጣ ከለዋል። ምን እያረከው ነው? በምንድን ነው የገባው? በቡና ምን አረካት?
አጠጣሁት።
የናያዝከው ምን እንዲሆን ነው?
እንዲንከራተት።
ሌላስ ምን አረክ? በል አሁን ይሄን ሁሉ ለቀህ ላትመለስ ጩና ውጣ ከላዩ ላይ። ምን ምን አረክ?
አፈረስኩ። አስለቅሳታለሁ፣ አንከራትታታለሁ።
ክላስ። በምንድን ነው የገባኸው?
በፎቶዋ።
የት ወስደህ አስደገምክ?
ፊቼ ሰላሌ።
በስንት ብር አስደገምክ? 10,000 ብር።
ዛሬ ኢየሱስ ይዞሃል። በኃይል
መውለድ ለማይችሉና በትዳር ችግር ውስጥ ላሉ በዘይት ይጸለያል። ታዲያ በእነዚህ የፕሮግራም ቀናቶች በመገኘት ሕይወቶንና ታሪኮን ይለውጣሉ።
እና እግዚአብሔር ያደረገ ነቢይ መስፍን እያገለገለ ነበር። ባለቤቴ መሀንዲስ ነው። ስራ አቁሞ 4 ወር ምናምን ቁጭ ብሎ ነበር። ከፈረንጆች ጋር ስትሰራ ነው እግዚአብሔር የሚያሳየኝ። ኢትዮጵያ ውስጥ አይደለም ከሀገር ውጭ ነው አልከው። አሚን አለን። የዛኔ እንደውም በቃ እኛ 50 በ50 ስራ ላቆመ ሰው ከሀገር ወጥቶ construction ስትል አዎ።
ገና ሳይኖር።
እና ከዛ እንደዛ ስትል እቺ አመት ሳታልቅ ከሀገር ትወጣለህ ካልከው እኛ ፓስፖርትን ማውጣት አናውቅም።
ጉድ እኮ ነው። እሺ።
ከሀገር የመውጣቱ የለንም እኛ።
ምንም የላቸው ወይ ታሪክ።
እና በሁለተኛ ወር ምን መጣ? ቡሌ ሆራ ስራ አገኘ በራሱ የመጀመሪያ በረከት ሲጀምር ማለት ነው። ተቀጣሪ ነው። በዛ ላይ 6 ዓመት ሰርቶ ምንም ለውጥ የለም። ስራ አቁሞ ነበር 4 ወር። ለመጀመሪያ ጊዜ በግሉ ስራ ጀመረ። የእሱን አመስግነን ሳንጨርስ ደግሞ ሌላ የውጭ chance መጣ። ይሄ
እኔ የሆነልኝ እዚህ መጥቼ book ያዛችሁ ሌላ ሌላ document ያዛችሁ ሲል መንጃ ፍቃድ አለኝ። ሶስት መንጃ ፍቃድ ይዤ ጌታ አሁን እኔ እንደዚህ ይህን ኬሚካል ልጠጣ ነው አልኩት። እግዚአብሔር ግን በቤታችን መሀል ላይ ቆሞ ረዳኝ። እግዚአብሔር ወደዛም አትሂድ ወደዚህም አትሂድ ብሎ ትላንት ነው የስራ መኪና የገዛሁት።
አስታወስኩኝ። አንድ አመት ከምናምን ይሆናል።
ከዛ በመንጃ ፍቃድም ሰርተህ አትብላ የራሴ መኪና ያዝ ብሎኝ እግዚአብሔር ሰጥቶኛል። አሁንም ነገሬ አይቆምም። በዚህ እቺ አሁን ትታየው ትንሽ ነች፣ ግን ወፈር
ነቢይ መስፍን አንተ ቃል አውጥተልኝ አንድ ስረግዝ ጨነገፈኝና ሴት ልጅ ትወልጃለሽና እግዚአብሔር ይሰጥሻል። እሺ ብዬ ተቀበልኩና ሄድኩኝ። ከዛም በኋላ እረገዝኩኝ እና በቃ ጥንሱ 7 ወር ሲሆን ይቆረጣል ብሎ ሐኪሞቹን ደግሞ ምርመራ ሲሄድ እንደዚህ ብሎ ቃል ሰጠ።
ምን?
እኔ ልጆችን አላስወርድም፣ በቃ ቃል ነው በቃል የመጣ ነው ብዬ ዝም ብዬ ቁጭ አልኩኝ። ከዛ በቀጠሮ ሲሄድ ሲሄድ አልትራሳውንድ ሲታይ ደህና ነው ልጅሽ ምንም ችግር የለውም ይባላሉ። ሰርቼ ዋልኩ። ማታ በቃ ሂጅ ሐኪም ቤት ወዲያ ወለድኩ። ጤነኛ ልጅ እግዚአብሔር ሰጠኝ።
ጤነኛ ልጅ።
ምንም ሳልሆን።
ሴት ነች። አዎ፣ ቃል የወጣባት።
እኔ የዛሬ ሳምንት ነው የሆነልኝ። ሆስፒታል ሄድኩኝ። ደም ዝም ብሎ ይፈሰኛል እና ዶክተር ምን አለኝ፣ ፊቱ ላይ ደስ ማይል ነገር ነው ያየሁበት። ዶክተር ምንድን ነው ችግር አለ እንዴ ስለው፣ አዎ ችግር አለ፣ ካንሰር ነው ስለው፣ አዎ አለኝ። እናቴ እንደዚህ እንደዚህ ተብሏል፣ አይዞሽ ትድኛለሽ፣ ነገ ጊዮን church እንሄዳለን፣ እግዚአብሔር አዲስ ነገር ያደርጋል አለኝ። ከእናቴ ጋር መጣን። ተነሽ አልሽ ሰው የማይችለው መድኃኒት የሌለው መጨረሻ ላይ ስሙን ራሱ ካንሰር አለችኝ።
የማይቻል ስም ያለ በሽታ አለ።
Already ያንቺ ነገር የተቆረጠ ነገር። እኔ ጌታ ምን እያወራኝ እንደታውቃላችሁ? ካንሰር እመታለሁ ይለኛል።
ካንሰር ነው።
ይመታል ዛሬ።
ወረቀቱ ተቀይሯል።
ለዶክተሩ ነገርኩት፣ ጌታ ፈውሶኛል አልኩ። አላመነምና እስቲ ተኝ ልይሽ አለኝ። እሺ አልኩት። ከዛ ተኛሁና እያየኝ መቼ ነው የታከምሽው አለኝ። የዛሬ ሳምንት። አንቺ ምትይ ሌላ ነው፣ እዚህ ጋር ማየው ሌላ ነው አለኝ። ካንሰር አለው ነው ምትይኝ፣ እዚህ ጋር ማየው ግን ንጹህ ማህፀን ነው።
አድራሻችን ቦሌ ሩዋንዳ የድሮ ጃፓን ኤምባሲ ጀርባ ከቻይና ገበያ አጠገብ ያገኙናል። ለበለጠ መረጃ በስልክ ቁጥሮቻችን በ0979 07 77 90፣ በ0910 61 28 76 ብለው ይደውሉ። ለሚያምን ሁሉ ይቻላል።